ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ሰላምታዬ በያላችሁበት ይድረሳችሁ። እንደገና ያገኘኋችሁ ያላገኘኋችሁም ሰላም እላችኋለሁ። ክብር ለጌታ ይሁን። ደስ ይላል አይደለ? ክብር ለስሙ ይሁን። ወይዘሩ አይደለም ደስ የሚለው። ክረምት ይሄዳል፣ ክረምት ይመጣል ነው፣ winter ይመጣል፣ summer ይመጣል። Weather ኦች ይለዋወጣሉ። ግን እኛ የማይለወጥ አምላክ ሃሌሉያ ስላለን ክብር ለስሙ ይሁን። ደስ ይለናል። ደስ ይላል። ጌታ ደስ ይላል ወገኖቼ። እንደ ጌታ ደስ የሚል ነገር የለም። መዝሙረኛው ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። ሃሌሉያ። ወደ እግዚአብሔር ቤት ስንመጣ ደስ ይለናል። በቤቱ ስንሆን፣ ከወንድሞቻችን ከእህቶቻችን ጋር ስንሆን፣ ጌታን ስናመልከው፣ ከአባታችን ጋር ህብረት ስናደርግ ደስ ይላል ወገኖቼ። በምድር ላይ ብዙ የማያስደስቱ ነገሮች አሉ። ብዙ በዙሪያችን የማያስደስቱ ነገሮች አሉ። ግን በጌታ ሁል ጊዜ ደስ ይለናል። ክብር ለስሙ ይሁን። የተሸከመን ጌታ፣ የራራልን ጌታ፣ የዋጀን ጌታ፣ ልጆቹ ያደረገን ጌታ፣ በቤቱ የሚያኖረን ጌታ፣ የተጠነቀቀልን ጌታ፣ ምሕረቱን ያበዛልን ጌታ፣ በብዙ ትዕግስት የተሸከመን ጌታ፣ በሱ ደስ ይለናል። ሃሌሉያ! ደስ ይላል ጌታ እግዚአብሔር ደስ ይላል ወገኖቼ። ስሙ ለዘላለም የተባረከ ይሁን። ፈውሳችን እሱ ነው። መዳኛችን እሱ ነው። መጽናኛችን እሱ ነው። የደስታችን ምንጭ እሱ ነው። Source ኡ እሱ ነው ወገኖቼ፣ ሌላ ምንም ነገር አይደለም። ነገሮች ይመጣሉ፣ ይሄዳሉ፣ ሁኔታዎች ይለዋወጣሉ። የማይለዋወጥ ጌታ ለዘላለም ስሙ ይባረክ። ሃሌሉያ። እናንተ የያዕቆብ ልጆች ሆይ የጠፋችሁ አይደላችሁም ይላል የእግዚአብሔር ቃል። ምክንያቱም አምላካችሁ እግዚአብሔር አይለወጥምና፣ እሱ የማይለወጥ ስለሆነ ክብር ለስሙ ይሁን። የመልካም ነገራችን ሁሉ ምንጭ እሱ ነው። የሰላማችን ምንጭ እሱ ነው። የደስታችን ምንጭ እሱ ነው። የህይወታችን ምንጭ እሱ ነው። የእስትንፋሳችን ምክንያቱ እሱ ነው። የመቆማችን ምክንያቱ እሱ ነው። በሱ ደስ ይለናል። ሃሌሉያ! በጌታ ወገኖቼ ደስ ይበላችሁ። ሃሌሉያ! ክብር ለስሙ ይሁን። እናመሰግንሃለን አምላካችን እግዚአብሔር፣ እንዳንተ ያለ ማንም የለም። አንተ መልካም ነህ። ክብር ለስምህ ይሁን። ተመስገን፣ ተመስገን ለዘላለም። ቀርቶ ያለውን ጊዜ ደግሞ በኢየሱስ ስም ባርክልን። አንተ ከኛ ጋር ሁን። የቃልህ ደጆች ይከፈቱ። የተናጋሪውን አንደበት፣ የሰሚዎችን ጆሮ ጌታ ሆይ አንተ እንድትባርክ እንጸልያለን። ጊዜው ጌታ ሆይ በፊታችን የተባረከ ይሁን። ተረጋግተን ቃልህን እንድንሰማ፣ ድምፅህን እንድንሰማ፣ አንተን እንድንሰማ፣ በመስማት ደግሞ እንድናመልክህ በጌታ በኢየሱስ ስም እርዳን። መንፈስ ቅዱስ እያንዳንዳችንን በያለንበት ተገናኘን ጌታ ሆይ። ሃሌሉያ። እኔ ያሰብኩት ሳይሆን በአንተ ልብ ውስጥ ያለው የአንተ ሐሳብ በኢየሱስ ክርስቶስ ስም ዛሬ ጌታ ሆይ እንዲነገር ጸልያለሁ። ተመስገን በጌታ በኢየሱስ ስም። ሃሌሉያ። ጌታ ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ጌታ መልካም ነው ወገኖቼ። እንደ እግዚአብሔር ያለ ማንም የለም። ኦ መንፈስ ቅዱስ ጌታ ስሙ ይባረክ። ምናልባት አንዳንዶቻችሁ ከሀገር ሀገር ብዙ move አድርጋችሁ ሊሆን ይችላል። እኛ የተወሰኑ ጊዜያት ከቦታ ቦታ ከሀገር ሀገር move አድርገን እናውቃለን እና ከነበርንበት ሀገር ወደ ሌላ አገር ስንሄድ ብዙ ጊዜ በዛ ያሉ ወገኖች እኔም ሜሪም ብዙ church አካባቢ ብዙ involve ስለምናደርግ ቤተ ክርስቲያንን ለማን ጥላችሁ ነው የምትሄዱት ይላሉ። የዛሬ 10 ዓመት ገደማ፣ I think 10 ዓመት አልፎታልና በፊት ከነበርንበት ቦታ አሁን ወዳለንበት ስንመጣ አንዳንድ ወገኖች እንዲያውም መሄዳችን ከእግዚአብሔር ሁሉ እንዳይደለ ሊነግሩን ሞክረዋል። እና እኛም እዚህ ከመጣን በኋላ ነገሮች እንዳሰብናቸው ሳይሆኑ ሲቀሩ እውነትም ይሄ ነገር ከእግዚአብሔር አይደለ እንዴ ብለን ሁሉ ያሰብንበት ጊዜ አለ። እና ልነግራችሁ የፈለግኩት የእኛን አስፈላጊነት ሳይሆን ወገኖቼ፣ እግዚአብሔር ሁልጊዜም ቅሬታዎች አሉት። በዘመናት መካከል እግዚአብሔር በየቦታው፣ በየቤተ ክርስቲያኑ፣ በየአካባቢው ቅሬታዎች አሉት። ኤልያስን እግዚአብሔር አንድ ጊዜ በዚህ ምን ታደርጋለህ አለው። እግዚአብሔር ሆይ ለእግዚአብሔር ቀንቻለሁ አለ። ሕዝብ ሁሉ ትተውሃል፣ በኣልን አምላኪዎች ሆነዋል፣ መሰዊያዎችን አፍርሰዋል፣ ነቢያቶችን ገለዋል፣ እኔ ብቻዬን ቀርቻለሁ አለው። እግዚአብሔርም ሲመልስለት አንተ እንደምታስበው አይደለም አለው። ኤልያስ አንተ እንደምታስበው አይደለም። ለበኣል ያልተንበረከኩ በአፋቸውም ያልሳሙት 7000 ቅሬታዎች አሉኝ አለ። ኤልያስ እኔ ብቻዬን ነኝ፣ ብቻዬን ለእግዚአብሔር ቀንቻለሁ ብሎ ሲያስብ፣ እግዚአብሔር አምላክ ግን በእስራኤል መካከል ቅሬታ ነበረው። ክብር ለስሙ ይሁን። በዘመናት መካከል ቅሬታ አለው እግዚአብሔር። ዋናው ልነግራችሁ የፈለግኩት ግን አንደኛ እኛ ራሳችን የእግዚአብሔር ቅሬታዎች ነን ወይ? እኛን እግዚአብሔር እንደ ቅሬታዎች ይቆጥረናል ወይ ነው። ሁለተኛ ደግሞ እግዚአብሔር ቅሬታዎች እንዲኖሩት በምንኖርበት ዘመንና በምንኖርበት ዓለም በምንኖርበት አካባቢ ምን እያደረግን ነው? እግዚአብሔር አምላክ ጳውሎስን በደማስቆ መንገድ የሐዋርያት ሥራ ምዕራፍ 9 ላይ ከተገናኘው በኋላ ምዕራፍ 13 ላይ በአንጾኪያ ቤተክርስቲያን ነቢያት፣ መምህራን ጳውሎስና በርናባስ ሆነው ሲጾሙ ሲጸልዩ ጌታን ሲያመልኩ መንፈስ ቅዱስ መጣና ሳኦልንና በርናባስን ለጠራኋቸው ስራ ለዩልኝ አላቸው። እጃቸውን ጭነው ከጸለዩላቸው በኋላ ሸኟቸው። ከዛ በኋላ ነው ጳውሎስ የመጀመሪያውን የወንጌል ጉዞ የጀመረው። ጳውሎስ ባደረገው የመጀመሪያው የወንጌል ጉዞው ደርቤና ልስጥራን ሲደርስ አንድ ወጣት ልጅ ያላት አይሁዳዊት የሆነች ኤውንቄ የምትባል ሴትና እናቷን ሎይድን ያገኛቸዋል። እነዚህ እህቶች ወደ ጌታ ይመጣሉ፣ እናትና ልጁ። ይሄም ወጣት ልጅ የኤውንቄ ልጅ ጌታን ያገኛል። እና የሚገርመው ግን እናቱና አያቱ ይሄንን ብላቴና የብሉይ ኪዳንን መጽሐፍ እያስተማሩ ያሳደጉት ብላቴና ነው። የብሉይ ኪዳን መጽሐፍትን ጠንቅቆ የሚያውቅ ወንድም ነበረ። ወጣት ነው፣ ልጅ ነው፣ ብሉይ ኪዳንን ያውቃል። ጌታን ካገኘ በኋላ ደግሞ በብሉይ ኪዳን መጽሐፍት ብቻ ሳይሆን በጌታም የበረታ በጣም ለቤተ ክርስቲያን የሚጠቅም ወንድም ይሆናል። እና ጳውሎስ ለሁለተኛ ጊዜ ወደዛ ደርቤና ልስጥራን ወደሚባለው አካባቢ ሲመለስ ይሄን ልጅ በጌታ በርትቶ ያገኘዋል። በዚህ አካባቢ ያሉ ወንድሞች ደግሞ እንዴት ያለ ወንድም መሰለ፣ ቤተክርስቲያንን በጣም የሚጠቅም፣ በቃ ልክ እንዳንተ እኮ ነው ሲያስተምር፣ በቃ ያለው የእግዚአብሔር ቃል ሙላት ልንነግርህ አንችልምና አንተንም ለአገልግሎት ይጠቅማልና ለምን ካንተ ጋር አያገለግልም ብለው መሰከሩለት። ከዛ ይሄንን ብላቴና ጳውሎስ አብሮት እንዲያገለግል ይጠራዋል። ምናልባት ይሄ ልጅ ማን ነው፣ ይሄ ወጣት ልጅ ማን ነው እያላችሁ ከሆነ አንዳንዶቻችሁ ልትገምቱ ትችላላችሁ። ስሙን ልንገራችሁ፣ ጢሞቴዎስ ይባላል። አባቱ ግሪካዊ ስለነበረ በዚያም አካባቢ ስለሚኖሩ አይሁዶች ሲባል ጳውሎስ ይሄንን ብላቴና ጢሞቴዎስን ይገርዘዋል። ይህን ታሪክ የሐዋርያት ሥራ ምዕራፍ 16 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ምዕራፍ 3 ላይ ልታገኙት ትችላላችሁ። ጳውሎስ ከጻፋቸው መልእክቶች ሁለቱን ለጢሞቴዎስ የጻፋቸው ናቸው። አንደኛና ሁለተኛ ጢሞቴዎስ፣ የቲቶ መልእክቶች፣ መልእክታተ መጋቤ ወይንም ደግሞ የመጋቢዎች የመጋቢያን መልእክት ተብለው የሚታወቁ መልእክቶች ናቸው። ምናልባትም ቲቶም ጢሞቴዎስም ቤተክርስቲያንን እንዲያደራጁ፣ ቤተክርስቲያንን እንዲጠብቁ፣ ከስህተት ትምህርት እንዲጠብቁ፣ ለቤተክርስቲያን ደግሞ መሪዎችን እንዲሾሙ የተሰጣ ኃላፊነት የተሰጣቸው ስለሆኑ ሊሆን ይችላል። እነዚህን ሶስቱን መልእክቶች በተለይ የመጋቢዎች መልእክት ያሏቸው ማለት ነው የመጽሐፍ ቅዱስ አዋቂዎች scholars። አንደኛ ጢሞቴዎስን ምናልባት ጳውሎስ ከሮም ከመጀመሪያው የሮም እስር ከተፈታ በኋላ አራተኛውን የወንጌል ጉዞ ሲያደርግ፣ አራተኛውን የወንጌል ጉዞ ባደረገበት ወቅት ፊልጵስዩስ ሆኖ ለጢሞቴዎስ ሳይጽፍለት አይቀርም። ያን ጊዜ ጢሞቴዎስ ደግሞ በኤፌሶን የነበረ ይመስለኛል። ሁለተኛ ጢሞቴዎስን ግን ሲጽፍለት ሁለተኛ በሮም ታስሮ እያለ የጻፈው መልእክት እንደሆነ እሱ ራሱ በመልእክቱም ይናገራል። እና ይሄንን ሁሉ የምላችሁ ያለ ምክንያት አይደለም። ይሄንን ሁሉ ስለ ጢሞቴዎስ የምነግራችሁ ማወራችሁ ከኔ ጋር በሚኖረን ጊዜ ሁለተኛ ጢሞቴዎስን አብረን እንድናየው ስላሰብኩ ነው። ሁለተኛ ጢሞቴዎስን አብረን እንድናጠናው እንድናየው ፈልጋለሁኝ። ለምን ብትሉኝ፣ ለምን ሁለተኛ ጢሞቴዎስን ካላችሁኝ፣ መጽሐፉ ወይንም መልእክቱ አጠር ያለ መልእክት ቢመስልም በጣም ብዙ ስነ መለኮታዊና doctrinal የሆኑ ሐሳቦች የታጨቁበት መልእክት ነው። ለምሳሌ ስለ ወንጌል ምንነትና ወንጌልን ስለ መስበክ አስፈላጊነት በዚያ ስፍራ ታገኛላችሁ። ስለ እግዚአብሔር ቃል ምንነትና ስለ እግዚአብሔር ቃል አስፈላጊነት ከጴጥሮስ መልእክት ቀጥሎ የምታገኙት በሁለተኛ ጢሞቴዎስ ነው።
የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ፣ የእግዚአብሔር መንፈስ ያለበት ነው መጽሐፍ ቅዱስ። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ተብሎ የተጻፈው ኢየሱስ ክርስቶስን በማመን ጥበብን የሚሰጡ ቃላት፣ ሐሳቦች ያሉበት እንደሆነ የተነገረበት ሐሳብ፣ የተነገረበት መልእክት ቢኖር ሁለተኛ ጢሞቴዎስ ነውና አንዱ እሱ ነው። ስለ መጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ እወቅ ይለዋል። ወገኖቼ፣ በጣም አሪፍ ዘመን እንደሚመጣ ነቢያት ነግረዋችሁ ከሆነ፣ the so called ነቢያት፣ መጽሐፍ ቅዱስ ግን እንደሱ አይደለም የሚለው። የሚያስጨንቅ ዘመን እንዲመጣ እወቅ። ሰዎች እንደዚህና እንደዛ ይሆናሉ፣ ይሄን ይወዳሉ፣ ይሄን ይጠላሉ ብሎ በጣም አስቸጋሪ ዘመን እንደሚመጣ ይነግረዋል። ይሄንን የምታገኙት ሁለተኛ ጢሞቴዎስ ላይ ነው። በዚህ ዘመን ደግሞ ብዙ ከወንጌል የወጡ ነገሮች በቤተ ክርስቲያን እያየን ስለሆነ የቤተ ክርስቲያንንም የእኛንም ትኩረት ወደ እውነተኛ ወንጌል ለመመለስ፣ refocus ለማድረግ፣ የወንጌልን አቅጣጫ refocus ለማድረግ በጣም የተመቸ መልእክት ነው ሁለተኛ ጢሞቴዎስ። አንዳንድ ጊዜ ካሜራችሁ focus ኡን ሲስት፣ focus ሲያጣ refocus ማድረግ ያስፈልጋል። እንደምታውቁት አሁን የወንጌል focus ክርስቶስ መሆኑ ቀርቶ ሰው ሆኗል። ሰው ተኮር ሆኗል ወንጌል። ወንጌል እንደምታውቁት ስለ ክርስቶስ ነው። ወንጌል የእግዚአብሔር ነው። የወንጌል ባለቤቱ እግዚአብሔር ነው። ወንጌል ለእኔና ለእናንተ ቢሆንም የወንጌል ባለቤቱ እግዚአብሔር ነው። ወንጌል ደግሞ ስለ ክርስቶስ ነው። የወንጌል ባለታሪኩ ክርስቶስ ኢየሱስ ነው፣ እኛ አይደለን። ወንጌል ስለ ክርስቶስ ኢየሱስ፣ ስለ ሞቱ፣ ስለ ትንሣኤው፣ አምላክ ስለመሆኑ፣ ሰው ስለመሆኑ፣ በአብ ቀኝ ስለመቀመጡ፣ ለእኛ በአብ ቀኝ ሆኖ ስለመማለዱ፣ ተመልሶ ስለመምጣቱ ነው ወንጌል። አሁን እሱን shift ተደርጎ ወንጌል ስለ ሰው ሆኗል። ስለ አንተ፣ በቃ አንተ ነህ ዋናው፣ ሰው ነው ዋናው ሆኗል። ወንጌል ህይወት ተኮር መሆኑ ቀርቶ፣ ማለት መንፈሳዊ ህይወት ላይ ማተኮሩ ቀርቶ ስጋ ተኮር ሆኗል። Health ና wealth ላይ ያተኮረ ሆኗል። ፋይናንስ ይባረካል ካልተባለ ወንጌል ወንጌል የማይመስልበት፣ ሰባኪ ሰባኪ የማይመስልበት ዘመን ላይ ደርሰናል ወገኖቼ። ወንጌል ግን ወንጌል ወንጌል የሚሆነው መንፈሳችን ላይ ያተኮረ ሲሆን ነው። ሰማይ ተኮር ሳይሆን ወንጌል ምድር ተኮር ሆኗል። በሰማያዊ ስፍራ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ ተብሎ መጻፉ ቀርቶ አሁን በክርስቶስ በምድራዊ ስፍራ በምድራዊ በረከት የባረካችሁ ተብሎ የተጻፈ ያህል ሰዎች ምድር ላይ ብቻ ያተኮሩበት ዘመን ስለሆነ እንደገና ስለ ወንጌል refocus ለማድረግ ወገኖቼ ልብ ብለን መጽሐፍ ቅዱስን ካጠናን፣ ዘመኑን ካየን፣ ዘመኑን እየመረመርን እንደ ዘመኑ የምንነጉድ ሳይሆን እንደ እግዚአብሔር ቃል የምንጓዝ እንድንሆን የሚረዳን መልእክት ነው ብዬ አስባለሁ። በቃ እኮ ነገር ሁሉ እኮ ከዘመኑ ጋር ወደዛ ወደዚህ ማለት እኮ ከጀመረ ቆይቷል አይደል? እኔና እናንተ የተጠራነው ከዘመን ጋር ወደዛና ወደዚህ እንድንዋልል ሳይሆን ከክርስቶስ ጋር ጸንተን እንድንቆም ነው። ስለ መጽናት ይነግረዋል ለጢሞቴዎስ በዚህ ስፍራ። በጌታ መጽናት ማለት ምን ማለት እንደሆነ በዚህ ስፍራ እናያለን ማለት ነው። ጳውሎስን ደግሞ እንደምታውቁት ግሩም አሰልጣኝ እንደሆነ፣ ተተኪን አፍሪ መሆኑን የምናይበትና የምንማርበት መልእክት ስለሆነ የሁለተኛ ጢሞቴዎስን መልእክት I think ማጥናት ጥሩ ሐሳብ ነው ብዬ አስባለሁኝ። ክብር ለጌታ ይሁን። የሁለተኛ ጢሞቴዎስን መልእክት ርዕሱን፣ ማለት አጠቃላይ መልእክቱን ርዕሱን ምን ትለዋለህ ብትሉኝ መልካሙን አደራ ጠብቅ ነው። ይህንን ሐሳብ exactly ቃል በቃል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 14 ላይ ታገኙታላችሁ። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ ይለዋል። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። መልካሙን አደራ ጠብቅ። አደራ መጠበቅ ማለት ግን ሰውየው አደራ ተቀባዩ በሕይወት እያለ አደራውን ተረክቦ እስከሚሞት ድረስ አደራውን ጠብቆ መተው ሳይሆን እንደገና ደግሞ ያንን አደራውን ሊጠብቁና ለሌሎች ሊያስተላልፉ ለሚችሉ ሰዎች መስጠት ማለት ስለሆነ መጠበቅ ስላለበት አደራው። ይሄ መልካሙን የሚለው ወንጌልን ነው። የወንጌልን አደራ ጠብቅ ነው። መልካሙን አደራ ጠብቅ ነው። ስለዚህ ወንጌል እኛ ጋር መቆም ስለሌለበት እኛ ለሌሎች የምናስተላልፈው፣ ሌሎች ደግሞ ለሌሎች የሚያስተላልፉት፣ ልክ እኛ ጋር እንደደረሰ እኛ ሌሎች ጋር መጪው ትውልድ ጋር እንዲደርስ ደግሞ የእኛን ድርሻ ለመወጣት የምናደርገው ነገር ስለሆነ ነው። ብዙ ሰዎች የመሰከሩለትን፣ ከእኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይለዋል። አንተ የተቀበልከውን አደራ ጠብቅ፣ ያዘው። ግን ደግሞ የያዝከውን የወንጌል አደራ፣ ይሄንን መልካሙን አደራ ደግሞ ከአንተ ተቀብለው ለሌሎች ለማስተላለፍ ብቃት ላላቸው፣ ለማስተላለፍ ለማስተማር ለሚችሉ ሰዎች ስጥ ይለዋል። ስለዚህ ወንጌልን መጠበቅ ማለት በራስ ዘመን ያን የተቀበልነውን አደራ መጠበቅ ነው። ለሚቀጥለው ትውልድ ደግሞ አስተላልፎ ያ ትውልድ ደግሞ ለሚቀጥለው እንዲያስተላልፍ ታማኝ ለሆኑ ሰዎች አሳልፎ መስጠት ማለት ነው። መጠበቅ ስላለበት ወንጌል ጌታ እስኪመጣ ድረስ መጠበቅ አለበት። እኔ ለቤተሰቦቼ የመጨረሻ ልጅ ነኝ። እኔ ነፍስ እስካወቅኩበት ጊዜ ድረስ በቤት ውስጥ በጣም ማለት በተለይ ደግሞ የእኔ ታላላቅ ወንድሞቼና እህቶቼ ራሳቸውን ችለው ከቤት ከወጡ በኋላ ስለተሆነ የተወለድኩት ብቻዬን ነው ያደግኩትና ከወላጆቼ ጋር ያለኝን attachment ልነግራችሁ አልችልም። በተለይ ከእናቴ ጋር የነበረኝ attachment በጣም በጣም strong ነበር እና አንድ ጊዜ የ9ኛ ወይም የ10ኛ ክፍል ተማሪ እያለሁ ይመስለኛል፣ ጊዜውን በጣም እርግጠኛ አይደለሁም። እናቴ ማህበር ቤት ሄዳ ያለ ወትሯ ትንሽ አምሽታ መጣች። መጣችና ጤንነት አልተሰማትም። መጀመሪያ እንደ ቁርጠት ነገር ጀመራት። ከዛ በኋላ እየበረታባት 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 ሄደና በጣም ልትቋቋመው የማትችለው ህመም ይሰማት ጀመረ። በጣም በጣም ከባድ ህመም መታመም ስትጀምር እህቴ ቤቷ አጠገባችን ስለነበረ ጥሩልኝ አለች። እህቴ ተጠራችና መጣች እና እህቴ ስትመጣ አንድ ነገር ነው ያለቻት። በጣም አሞኛል፣ ምተርፍ አይመስለኝም፣ ግን የልጄን ነገር አደራ፣ ትምህርቱን እንዳያቆም አደራ በሰማይ አደራ በምድር ብላ አደራ ስትሰጣት ሰማሁ። የህይወቱ መጨረሻ ላይ ያለ ሰው ስለሚወደው ሰው ወይንም ደግሞ ትኩረት ስለሚያስፈልገው ሌላ ነገር የሚሰጠው አደራውን ሊወጣ ለሚችል፣ አደራውን ለመወጣት ብቃቱ ላለውና ለታመነ ሰው ነው። እህቴንም ያስጠራቻት ታማኝነቷንና ብርታቷን አይታ ነው የልጄን ነገር አደራ ያለቻት። ጳውሎስም ብዙ መከራ የተቀበለለትን ልበል እንጂ የተቀበለበትን ሳይሆን እሱ ወንጌልን መከራ ተቀበልኩበት ሳይሆን ተቀበልኩለት የሚል ይመስለኛል። ብዙ መከራ የተቀበለለትን ወንጌልን የታሰረበትን እንዲያውም አሁን ሊሞት ሁሉ የተቃረበበትን ወንጌልን የወንጌልን ጉዳይ የወንጌልን አደራ የሰጠው ለጢሞቴዎስ ነው። የወንጌልን ነገር አደራ ይለዋል። መልካሙን አደራ ጠብቅ፣ የወንጌልን አደራ ጠብቅ ይለዋል። ሁለተኛ ጢሞቴዎስ ለእኔ የኑዛዜ መልእክት ነው። ሰው ሊሞት ሲል የሚናዘዘው አይነት ልክ እናቴ በዚያ ወቅት እህቴን አስጠርታ እንዳለችው እንዲሁ ጳውሎስም ደግሞ ሁለተኛ እስር ቤት በነበረበት ጊዜ እንደማይፈታ እንደሚገደል ስላወቀ የወንጌልን አደራ በቃ ይሄንን አደራ በጣም ከባድ አደራ ለጢሞቴዎስ ይሰጠዋል። ዛሬ ወገኖቼ ከኔና ከእናንተ መካከል የወንጌልን አደራ ለመቀበል ታማኝ ማን ነው? ለወንጌል የጸና ማን ነው? ወንጌል እኔና እናንተ ጋር ለመድረስ ይሄ የምናነባው መጽሐፍ ቅዱስ እኔና እናንተ ጋር ለመድረስ ብዙ ዋጋ ተከፍሎበታል። ሰዎች አንገታቸው ተቆርጦበታል። ሰዎች በመጋዝ ተሰንጥቀውበታል። ሰዎች በዘይት ተቀቅለውበታል። ብዙ ብዙ ዋጋ ተከፍሎበት ነው እኛ ጋር የደረሰው። ወንጌል ግን እኛ ጋር ደርሶ መቆም ያለበት ጉዳይ ሳይሆን ለሌሎች ትውልዶች መድረስ ያለበት ነው። ግን ከኛ መካከል ይሄንን ወንጌልን ለሌሎች ለማድረስ ዋጋ ለመክፈል ምን ያህል ዝግጁ ነን? ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ ጳውሎስ ጢሞቴዎስን እንደዚህ ይለዋል። አንተ ግን ይለዋል፣ ነገሮች እንደዚህ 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 ናቸው፣ አንተ ግን ሁኔታዎች እንደዚህ እንደዚህ ናቸው፣ አንተ ግን ሰዎች እንደዚህ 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 ይሆናሉ፣ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ ወንጌል ሰባኪነትን ስራህ አድርግ፣ አገልግሎትህን ፈጽም ይለዋል። ወንጌል ሰባኪነትን ስራህ አድርግ። ስለዚህ የወንጌልን አደራ ሲሰጠው እንደዚህ ብሎ ነው። ዋጋ ያስከፍላል ወንጌል። ወንጌል ህይወትን ያስከፍላል። እኔ ህይወቴን የምከፍለው ስለ ወንጌል ነው። አንተም ደግሞ ወንጌል ሰባኪነትን ስራህ አድርግ፣ ግን አስፈላጊ ከሆነ ስለ ወንጌል መስዋዕት መሆን ካለብህና ዋጋ መክፈል ካለብህ መከራ መቀበል ካለብህ ዝግጁ ሁን፣ መከራም ለመቀበል ተዘጋጅ ብሎ ሲነግረው እንመለከታለን። ስለ ጢሞቴዎስ ጥቂት ነገር ልንገራችሁ። እንደነገርኳችሁ ጳውሎስ ሲያገኘው ወጣት ነበረ፣ ልጅ ነው፣ ገና ብላቴና ልጅ ይመስለኛል። ገና I don't know ሀያዎቹም ላይ ከሆነ አላውቅም። ጳውሎስ ሲያገኘው ማለቴ በቃ ልጅ ብቻ ሳይሆን ልጅነትም ነበረበት። ስለዚህም ፈሪና አይናፋርም የነበረ ሳይሆን አይቀርም። ለዚህ ነው ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው የሚለው።
ወደ ቆሮንጦስ ሲልከው፣ ጢሞቴዎስን ወደ ቆሮንጦስ ሲልከው በጣም ብዙ ከጳውሎስ ጋር ብዙ አገልግሏል። ብዙ ቦታ ጳውሎስን እየወከለ ሄዶ አገልግሏል። ለምሳሌ አንዱ ቆሮንጦስ ነው። ወደ ቆሮንጦስ ሲልከው ምን ይላቸዋል? ጢሞቴዎስም የመጣ እንደሆነ በእናንተ ዘንድ ያለ ፍርሃት እንዲኖር ተጠንቀቁ ይላቸዋል። ያለምን? ያለ ፍርሃት። ፈሪ ስለሆነ እናንተ ደግሞ more ያለ ፍርሃት እንዲኖር encourage አድርጉት እያላቸው ነው። እንደኔ ደግሞ የጌታን ስራ ይሰራልና እንግዲህ ማንም አይናቀው እያለ እዚህ ጋር ብላቴናነቱን፣ ወጣትነቱን፣ ፈሪነቱን ይነግራቸዋል። ለሱ ለራሱ ለጢሞቴዎስ ደግሞ ምን ይለዋል? እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ብሎ አትፍራ እያለው ይመስላል። በዚህ ስፍራ ደግሞ ያመውም ነበረ። ብዙ ጊዜ መጠጥ ለመጠጣት ሰዎች እንደ excuse የሚጠቀሙበት ጥቅስ ያለው ጢሞቴዎስን ያመው ስለነበረ ለሱ የተጻፈውን መልእክት ነው። ስለ ሆድህና ስለ በሽታህ ብዛት ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ ይለው ነበረ። ስለሚያመው ስለ ሆድህና ስለ በሽታህ ብዛት ይለዋል። ምን አይነት ህመም ያመው እንደነበረ ባይታወቅም ግን ያመው እንደነበረም ትመለከታላችሁ። I think ቅድም የነገርኳችሁ አሉታዊ የሚመስሉ ናቸው፣ ግን አወንታዊም ሀሳቦች ናቸው። ወጣትነት በራሱ ችግር የለውም። መፍራትም በራሱ ችግር የለውም አደለ? ሰለሞን እኮ እግዚአብሔር ተገልጦለት የምትፈልገውን ጠይቅ ሲባል እኔ በቃ ልጅ ነኝ፣ ግራና ቀኜን አላቅም። ስለዚህ በዚህ በመረጥከው ህዝብ ላይ ገዢ እንደሆን አስቀምጠኸኛል። ነገር ግን ያንን ማድረግ የምችልበትን ጥበብና ማስተዋል ስጠኝ ብሎ ነው የጸለየው። ልጅ ልጅ መሆን ልጅነት በራሱ ችግር የለውም። መፍራትም ደግሞ በራሱ ችግር የለውም። ግን ቅድም የነገርኳችሁ ልጅነቱ፣ ፍርሃቱ፣ መታመሙን በራሱ ያመጣው ነገር አይደለም። እንደ አሉታዊ ብናያቸው ይሄኛው አወንታዊ ማንነቶቹን እንድናይ እፈልጋለሁ። በጣም በጣም strengths አለው። በጣም ብዙ quality ዎች ያሉት ወንድም ነው። የመጀመሪያው ነገር በጳውሎስ ዘንድ በጣም የተወደደ ወንድም ነው። በጣም ልጄ ጢሞቴዎስ ይለዋል። በእምነት እውነተኛ ልጄ፣ እውነተኛ you see quality ን የሚያሳይ ነገር ነው። ለተወደደው ልጄ ጳውሎስ ምን ያህል እንደሚወደው ይናገራል። ታማኝ፣ ቅን፣ ቤተ ክርስቲያንንም የሚወድ ሰው ነበር። ልጅም ይሁን እንጂ ታማኝ፣ ቅን፣ ቤተ ክርስቲያንን የሚወድ ነበረ እና ወደ ቆሮንጦስ ሲልከው የምወደውንና የታመነውን በጌታ ልጄ የሆነውን ጢሞቴዎስን ልኬላችኋለሁ ይላቸዋል። በዚህ ስፍራ relationship ን ታያላችሁ። የምወደውንና በጌታ ልጄ የሆነውን ልጅነትን፣ ፍቅርን ታያላችሁ። የታመነውን quality ን ደግሞ ታያላችሁ። የታመነ ሰው ነበረ። እኔም በየስፍራው በአብያተ ክርስቲያናት ሁሉ እንደማስተምር በክርስቶስ ኢየሱስ የሚሆነውን መንገዴን እርሱ ደግሞ ያሳያችኋል ብሎ ወይም ያሳስባችኋል ብሎ ደግሞ እንደሚያገለግልም ይነግራቸዋል። ስለዚህ አንዱ quality ው ታማኝነቱ ነው። ወደ ፊልጵስዩስም ልኮታል ይሄንን ጢሞቴዎስን። ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ፣ እንደሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና ይላል። እንደሱ ያለ ስለ ኑሯችሁ በቅንነት፣ ቅንነት ያለበት ሰው ነው። እንዲህ አይነት quality ዎች አሉት ጢሞቴዎስ። ስለዚህ የጢሞቴዎስን መልእክት ስናጠና ብዙ የምናገኛቸው የምንማራቸው ነገሮች አሉ። ከራሱ ከጢሞቴዎስ ከመልእክቱ ከራሱ የምንማራቸው ብዙ ነገሮች አሉ። የተመሰከረለትና በጌታ የበረታ ወንድም ነው። ከጳውሎስ በፊት፣ ጳውሎስ ሁለተኛ ከማግኘቱ በፊት በዛ አካባቢ ያሉ ወንድሞች መስክረውለታል አይደለ? ቤተክርስቲያንን እንዲያደራጅና ኤጲስቆጶሳትን የሚሾሙበትን መመሪያ የተሰጠው ለጢሞቴዎስ ነው። ምክንያቱም ኃላፊነትን የሚሸከም ሰው ስለነበረ ይመስለኛል። ለተሰሎንቄ ሰዎች እንደዚህ ይላቸዋል፣ ስለ እምነታችሁም እንዲያጸናችሁና እንዲመክራችሁ ወንድማችንን የእግዚአብሔርም አገልጋይ ከእኛም ጋር አብሮ በክርስቶስ ወንጌል የሚሰራውን ጢሞቴዎስን ላክነው ይላቸዋል። እንዲያጸናችሁና እንዲመክራችሁ። ማጽናት መምከር የሚችል ሰው በጌታ የበረታ ሰው ነው። በጌታ የቆመ ሰው ነው። ራሱ የበረታ ሰው ነው። የተመከረ የበረታ ሰው ነው፣ ወይንም የጸና ሰው ነው ሌሎችን ሊያጸና ሊመክር የሚችለው ማለት ነው። እንደውም ጳውሎስ በአንድ ወቅት ወደ ኤፌሶን ልኮታል። ወደ ኤፌሶን ሲልከው ግን ቤተ ክርስቲያኒቷን ከስህተት ትምህርት እንዲጠብቅ ነው። ጢሞቴዎስ የኤፌሶንን ቤተክርስቲያን፣ እያደገች ያለችውን የኤፌሶንን ቤተክርስቲያን ከስህተት ትምህርት፣ ይሄ ልዩ ትምህርት ከሚያስተምሩ ሰዎች እንዲጠብቅ ነው በዚህ ያስቀመጠው። እና በጣም ማለት ቤተክርስቲያንን ከስህተት መጠበቅ የሚችለው መጀመሪያውኑ ስለ ቤተክርስቲያን ምንነትና ስለ ቤተክርስቲያን ስለ መለኮት በደንብ የገባው ሰው ነው እና ጢሞቴዎስም እንደዛ አይነት ሰው ነበረ ማለት ነው። እና እነዚህ ሁሉ quality ዎች አሉት። የጸሎት ሰው ነው። በእምነቱ የጸና ነው። ጳውሎስ በሁለተኛ ጢሞቴዎስ ላይ ምን ይለዋል? እምባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ ይለዋል። ምናልባት ይሄ ሰው በጣም የጸሎት ሰው ከመሆኑ የተነሳ ከልቡ ስለሚጸልይ በእንባ የሚጸልይ ይመስለኛል። ትዝ ይላችኋል ቅድም ያነበብኩላችሁ ክፍል፣ ስለ ኑሯችሁ በቅንነት ስለ እናንተ የሚጨነቅ እንደሱ የለኝም፣ ማንም የለኝም እንዳለው ማለት ነው። በቅንነት የሚጸልይ የጸሎት ሰው፣ የእንባ ሰው የነበረ ሰው ነው። ባንተ ዘንድ ያለውን ግብዝነት የሌለበትን እምነትህን አስባለሁ ይለዋል። ግብዝነት የሌለበት፣ ማስመሰል የሌለበት እምነት ያለው ሰው ነው። እምነትን በቀላሉ ሰዎች ሊያስመስሉ ይችላሉ። ማስመሰል ቀላል ነገር ነው። ግን ጳውሎስ ምን ይለዋል? ግብዝነት የሌለበት እምነት ነው ባንተ ዘንድ ያለው፣ እውነተኛ እምነት ነው ያለው ባንተ ዘንድ ይለዋል። እና በእምነቱም የተመሰከረለት ሰው እንደሆነ ታያላችሁ። ስም የማይፈልግ አገልጋይ ነበረ። ስሙ እንደዚህ ነው እንደዛ ነው ተብሎ ጳውሎስም ሲጽፍልን አታዩም፣ እሱም ሲጽፍ አታዩትም። ብቻ ግን ቅድም እንደነገርኳችሁ ኤጲስቆጶሳትና ሽማግሌዎች የሚሾሙበት መስፈርቶች ተሰጥተውታል። ቤተክርስቲያንን በየስፍራው እንዲያደራጅ ኃላፊነት ተሰጥቶታል። ግን ሐዋርያም ኤጲስቆጶስም የነበረ አይመስለኝም። ብቻ ልዩ ስራ እንዲሰራ ዝም ብሎ ሐዋርያዊ ውክልና የተሰጠው እንዲያገለግል የተላከ ሰው የነበረ ይመስለኛል። ስም የማይፈልግ አይነት ሰው። በዚህ ዘመን እኮ ወገኖቼ ሰዎች የሆነ ነገር በህይወታቸው መሆን ሲጀምር፣ የሆነ ነገር በዘመናቸው ሲሆን እኮ እንደዚህ ካላላችሁኝ፣ እንዲህ አይነት ስም ካልተሰጠኝ፣ እንዲህ ካልሆንኩኝ ሞቼ እገኛለሁ፣ ቤተክርስቲያኑን በጠብጣለሁ የሚሉ ሰዎች የሞሉበት ዘመን ላይ እኮ ነው ያለነው። ወገኖቼ በስራቸው ታውቋቸዋላችሁ ነው እንጂ መጽሐፍ ቅዱስ የሚለው በስማቸው ታውቋቸዋላችሁ አይደለም የሚለው። አገልጋዮቻችንን የምንለያቸው በስራቸው ነው እንጂ በስማቸው አይደለም። ስም አለሽ ሞተሽማል እንደተባለው አንዳንድ ጊዜ ስም ብቻ፣ ስም እዚህ ምንድነው ስራ እዚህ ይሆንና አስቸጋሪ ነው የሚሆነውና የስም ጉዳይ አይደለምና ይሄም ሰው ስም የሚፈልግ ሰው አልነበረም። ሰው በጌታ ነገሩ settle ሲያደርግ ነው ጥሪ ካለው የጥሪ ነገር፣ የህይወት ነገር፣ የአገልግሎት ነገር እኮ ዝም ብሎ flow የሚያደርግ ነው። ሌላው ስም ምን ምን የምትሉት ነገር በቃ ሌላ ጊዜ ሌላ ጊዜ የሚመጣ፣ አስፈላጊ ከሆነ የሚመጣ ነገር ነው። ባይመጣ ስለ ስም ነው እንዴ? አሁን በዚህ ዘመን ሰዎች ስም አንፈልግም ለማለት የእግዚአብሔር ሰው ይባላሉ። የእግዚአብሔር ሰው ከሌ እንዴ፣ ሌላው ምንድን ነው? እነሱ የእግዚአብሔር ሰው ከሆኑ ሌላውስ? እነሱን የሚሰማውስ? እነሱ የሚያገለግሉትስ? I think እችኛዋም ትንሽ ዞር ያለች ግን ራስን ለመቆለል የሚጠቀሙባት ስም ነች ብዬ አስባለሁ። በቃ ወንድም እህት ከተባባልን ከበቂ በላይ ነው። ድሮ ድሮ ወገኖች ወንድማዬ ነው ይሉኝ ነበርና በጣም ደስ ይለኛል። አሁን ማንጠልጠያ መጣና ወንድም የሚለው ቀርቶ ሌላ ሲሆን ብዙም አይመቸኝም። እኔ ወንድምነት ይበልጣል ወገኖች። ወንድም ያደረገን እኮ የክርስቶስ ኢየሱስ ደም ነው እኮ። በቀራንዮ እኮ ክርስቶስ የሰራው ስራ ነው ወንድሞችና እህቶች ያደረገን። የኔና የእናንተ relationship ወገኖቼ በዘር የመጣ አይደለም፣ በወንድ ፈቃድ የመጣ አይደለም፣ በስጋ ፈቃድ የመጣ አይደለም። በእግዚአብሔር ልጅነት የመጣ ነው። ከእግዚአብሔር በመወለዳችን የመጣ ነገር ነው ወገኖቼ። ወንድምነት ይበልጣል። እና ጢሞቴዎስ በቃ ስም ኖረው አልኖረም ዝም ብሎ የሚያገለግል ሰው ነው እና እግዚአብሔር እንደሱ ያድርገን ስም ሳንፈልግ። Recently ወንድማችን ንጉሴ ቡልቻ interview ተደርገው ሲናገሩ የሰማሁት አንድ ነገር በጣም strike አደረገኝ። ሰዎች ስነ መለኮት እንዲማሩ ትምህርት ቤት ልከናቸው ተምረው ከመጡ በኋላ አሉ በቃ ያገለግላሉ ብለን ስናስብ የት ጋር ነው የምታስቀምጡን? ምን ስም ነው የምትሰጡን? ይሉን ጀምራል። ውይ ባናስተምራቸው ይሻል ይሆን ነበረ እንዴ እስከ ማለት ድረስ አስበን እናውቃለናል። እና ይህ ነው በቃ ስናቅ ያደግን ሲመስለን ስም የመፈለግ ነገር በጣም common ነገር ሆኗል። እና እግዚአብሔር ከዛ ይጠብቀን። የወንጌል ባላደራ ግን ስም አይደለም የሚፈልገው። ለዚህ ነው በጣም ብዙ ከእርሱ የበለጡና የተሻሉ የመሰሉ ሰዎች በዙሪያው ቢኖሩም ጳውሎስ ወንጌልን የሚያህል ትልቅ አደራ ለጢሞቴዎስ የሰጠው በዚህ ምክንያት ነው። ታማኝ ነው፣ ቅን ነው፣ የጸሎት ሰው ነው፣ ስም አይፈልግም፣ ይተጋል። ለራሱ ለስጋው ጉዳይ ሳይሆን ለቤተ ክርስቲያን ጉዳይ ግድ የሚለው ወንድም ነው። በጌታ ነገር ደግሞ የበረታ ነው፣ ያደገ ነው፣ የበሰለ ነው። አንድ ጊዜ አገር ቤት እያለሁኝ ጌታን ያገኘሁ አካባቢ ከአንድ ሰው ጋር ደብዳቤ እንጻጻፍ ነበር። እንደ ዘመኑ እንግዲህ ኢሜይሉ text ኡ ምኑ ባልነበረበት ጊዜ እና ደብዳቤ ስንጻጻፍ ማስታውሰውን ልንገራችሁ። እንዴት ነው፣ በጌታ እየበረታህ ነው ወይ፣ እንዴት ነህ አለኝ ማለት ነው ያ ሰው። ከዛ ኦ አሁንማ በጌታ ከመበርታት አልፌ እኮ እያገለገልኩ ነው አልኩኝ ብዬ ጻፍኩለት መልሼ። መልሶ ደብዳቤ ጻፈልኝ ማለት ነው። ማገልገል በጌታ መበርታት ማለት አይደለም። በጌታ መበርታት ማለት ክርስቶስን መምሰል ነው አለኝ። That was a lifetime lesson ወገኖች። በክርስቶስ መብሰል፣ በክርስቶስ ማደግ ማለት ክርስቶስን መምሰል ማለት ነው እንጂ አገልጋይ መሆን ማለት አይደለም። ወይንም ደግሞ ስነ መለኮት መማርም አይደለም። ስነ መለኮት መማር ጥሩ ነው። የእግዚአብሔርን ነገር እንድናውቅ ያደርገናል። የምናውቀውን ያመንነውን ነገር በደንብ እንድንረዳ ያደርገናል። ግን እሱ የእድገታችን መለኪያ አይደለም። የእድገታችን መለኪያ ክርስቶስን መምሰላችን ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና ነው የሚለው። የልጁን መልክ እንድንመስል ነው የተጠራነው። እና ጳውሎስ ሁለተኛ ጢሞቴዎስን መልእክት ለምን ጻፈው የሚል ጥያቄ ከተነሳ፣ ጳውሎስ እንደምታውቁት ሁለተኛ በሮም እስር ቤት እያለ ነው ይሄንን መልእክት የጻፈው። ምናልባትም እንደሚገደል አስቧል። ስለዚህ የቤተ ክርስቲያንን የወደፊት ዕጣ ፋንታ፣ የወንጌልን የወደፊት ዕጣ ፋንታ ሲያስብ በጣም የተጨነቀ ይመስለኛል። በጣም ያሳሰበው የቤተ ክርስቲያንም በዚያን ዘመን ደግሞ የኒሮ ዘመነ መንግስት ስለነበረ በቤተ ክርስቲያን በጣም ታላቅ ስደት ነበረ እና በዚህ ምክንያት የቤተ ክርስቲያንና የወንጌል ጉዳይ በጣም አሳስቦት የነበረ ይመስለኛል። በዚህ ምክንያት ነው ይሄንን መልእክት የጻፈው። የወንጌልን ነገር አደራ፣ የወንጌልን አደራ ጠብቅ፣ በወንጌል ጽና፣ ወንጌል ሰባኪነትን ስራህ አድርግ፣ አስፈላጊም ከሆነ ስለ ወንጌል መከራ ተቀበል የሚለው ጢሞቴዎስን በዚህ ምክንያት ይመስለኛል። ሌላ እንደ ምክንያት ልንወስድ የምንችለው ሌላው ነገር ደግሞ ምንድን ነው? በቀረችው የህይወት ዘመኑ መልእክቶችን መጻፍ የፈለገ ይመስላል። ለምሳሌ የኤፌሶንንና የቆላሲያስን መልእክት የጻፈው በዚህ እስር ወቅት ነው ብዬ አስባለሁኝ። ምክንያቱም ለጢሞቴዎስ በጻፈው መልእክቱ ቲኪቆስን ወደ ኤፌሶን ላኩት ይላል። ለኤፌሶንና ለቆላሲያስ በጻፈው መልእክቱ ደግሞ እኔ ያለሁበትን ጉዳይ ቲኪቆስ ራሱ ይነግራችኋል ይላቸዋል። ስለዚህ መልእክቱን የጢሞቴዎስን መልእክትና የቆላሲያስን መልእክት ለቲኪቆስ ነው አስይዞ የላከው። ስለዚህ እንደዚህ አይነት መልእክቶችን ለመጻፍ ግን reference መጽሐፎች ያስፈልጉታል፣ የመጻፊያ መሳሪያዎች ያስፈልጉታል እና የታሰረበት ቦታ በጣም አስቸጋሪ ስለነበረ፣ እንደ በፊቱ ስላልነበረ፣ በፊት የታሰረው መጀመሪያ ጊዜ ታስሮ በነበረበት ጊዜ በዚህ ዘመን house arrest እንደሚሉት ቤት ተከራይቶ ነበር የሚኖረው። ወታደር ተመድቦለት ከቦታ ቦታ እየተንቀሳቀሰ እያገለገለ ነበረ። እስሩ ቀላል ነበረ። ይሄኛው ግን እንደ ማንኛውም ወንጀለኛ ታስሮ ስለነበረ ትንሽ የመጻፊያ መሳሪያዎችንም መጽሐፍትንም የማግኘት እድሉ ስላልነበረው፣ መልእክቶችን እንደ ልቡ መጻፍ ስላልቻለ፣ ለዚህ ነው መጽሐፍቶቹን አምጣልኝ የሚለው ጢሞቴዎስን ማለት ነው። ለዛ ሊሆን ይችላል አንዱ ምክንያት ብዬ አስባለሁ። ጢሞቴዎስንም በጣም ናፍቆታል። የናፈቀው እንደምታውቁት በጳውሎስና በጢሞቴዎስ መካከል ያለውን ግንኙነት እንግዲህ ነግሬያችኋለሁ። በጣም ጳውሎስ በጣም የሚወደው ወንድም ነው። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ ላይህ እናፍቃለሁ ይላል። ምን ያህል በናፍቆት እንደተንገበገበ ታያላችሁ። ሌትና ቀን በልመናዬ ሳላቋርጥ ይላል። ሌትና ቀን የምታስቡት ሰው አለ ወገኖች? ሊኖር ይችላል። ምናልባት ልጆቻችሁ። ግን ጳውሎስ ምንድን ነው የሚለው? በልመናዬ። ሌትና ቀን ጢሞቴዎስን የሚያስበው ዝም ብሎ ለማሰብ ሳይሆን በጸሎት ተንበርክኮ በልመናዬ ደግሞ ሳላቋርጥ፣ ዛሬ ጸልዬ ነገ፣ ዛሬ አስቤህ ነገ ተወዋለሁ ማለት ሳይሆን ሳላቋርጥ ስለማስብህ ላይህ እናፍቃለሁ። ምን ያህል ሊያየው እንደናፈቀ እንደጓጓ ታያላችሁ ማለት ነው። ጳውሎስ በዚህኛው እስሩ ደግሞ ትንሽ ብቸኝነትም የተሰማው ይመስላል። ለምሳሌ ስለተዉት ሰዎችና ከእርሱ ስለሸሹ ሰዎች ይናገራል። ዴማስ ይሄንን ዓለም ወዶ ትቶኛል ይላል። ትተውት ስለሄዱ ሰዎች፣ ባጠገቡ ስላልነበሩ ሰዎች ይናገራል። ስለላካቸው ሰዎች ስለነ ጢቂቆስ ይናገራል። ስለከፉበት ሰዎች ይናገራልና ምን ያህል ብቸኝነት እንደተሰማው ታያላችሁ። ታስሮበትም የነበረው ቦታ ሰው ፈልጎ ለማግኘት የሚያስቸግር ቦታ ስለነበረ አንድ ወዳጁ ፈልጎ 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 ሲያገኘው ስለዚያ ሰው ሲናገር ልክ ፈልጎ ስላገኘው እንደ ውለታ ቆጥሮት ሲያመሰግነው ታያላችሁ። እና ምን ያህል ሰው እንደተጠማ፣ ሰው እንደተራበ፣ ምን ያህል ብቸኝነት እንደተሰማው ታያላችሁ። ለዚህ ሳይሆን አይቀርም ማርቆስን ለአገልግሎቴ ይጠቅመኛልና ይዘኸውና ያለው። በእርግጥ በዚያን ጊዜ ሉቃስ አብሮት ነበረ። ግን ሉቃስ እንደምታውቁት ጸሐፊ ነው፣ የታሪክ ጸሐፊ ነው፣ ዶክተር ነው፣ ተመራማሪ ነው እና እየዞረ ሰዎችን interview ማድረግ፣ መጽሐፎችን መጻፍ፣ ማንበብ የሚወድ አይነት ሰው ነው እንጂ ከጳውሎስ ጋር ቁጭ ብሎ ጊዜ የሚያሳልፍ ሰው ያልነበረ ይመስለኛል። እና ስለዚህ ማርቆስን ይዘህልኝ ና ሲለው ለአገልግሎቱ ስለሚረዳው ብቻ ሳይሆን ከብቸኝነቱም እንዲገላግለው ነው ብዬ አስባለሁኝና ስለዚህ አንተም ደግሞ በቶሎ ወደ እኔ እንድትመጣ ትጋ ይለዋል። በቃ ናፍቄሃለሁ፣ ብቸኝነት ተሰምቶኛል፣ አንተም ናፍቀኸኛልና በቶሎ ልትመጣ ትጋ ይለዋል። ደግሞ winter እየመጣ ስለሆነ የታሰረበትም ስፍራ ከመሬት በታች ያለ በጣም ቀዝቃዛ ስፍራ ስለነበረ በርኖሱን ይዘህልኝ ና ይለዋል። እና የሚገደልበት ወቅት እንደደረሰ ቢያቅም፣ ከዚያ እስር ቤት እንደማይወጣ ቢያቅም፣ ግን እስከሚገደልበት ጊዜ ድረስ በጣም የታሰረበት ቦታ የማይመችም ቢሆን ግን በቃ የተወሰነ comfort እንዲሰጠው ያ የቅዝቃዜው የ winter ወቅት ሲመጣ አስቡት። Winter ላይ ማሞቂያ በሌለበት ያውም ከመሬት በታች በዚያ ቅዝቃዜ ያለ ማለት ሙቀት የሚሰጥ ልብስ ሳይለብሱ መኖር ማለት ምን ያህል በራሱ ቅጣት ነው፣ ትልቅ ቅጣት ነው። እና ስለዚህ ክረምት ከመምጣቱ በፊት እንድትመጣ ትጋ፣ በርኖሱን ደግሞ አምጣልኝ የሚለው ጊዜውም ቀዝቃዛ ስለነበረ ይመስለኛል። በዝርዝር ስለምንሄድበት ብዙ ጊዜ አላጠፋም እዛ ላይ። እና እንደምታውቁት ብዙ ትልልቅ የእግዚአብሔር ሰዎች በመጽሐፍ ቅዱስ የሚወቀሱበት አንዱ ጉዳይ ተከታይን አለማፍራት ነው። ለምሳሌ ሙሴ ኢያሱን አፍርቷል። ኢያሱን ከስር ከስር አስተምሮ ኮትኩቶ ነው ያሳደገው። ኢያሱም ደግሞ ፈቃደኛ ስለነበረ፣ ለመማር ፈቃደኛ ስለነበረ ሙሴን እያገለገለ ከስር ከስሩ ተማረ። እግዚአብሔር አምላክም ልክ ሙሴ አገልግሎቱን ሲጨርስ የእስራኤልን ሕዝብ እንዲመራ ለኢያሱ ነው የሰጠው። በጣም ኢያሱ በጣም ግሩም መሪ ነበር። እግዚአብሔር አምላክም ሲናገረው ምንድን ነው ያለው? ይሄንን ሕዝብ ለአባቶቻቸው የገባሁላቸውን ተስፋ ታወርሳለህና አይዞህ፣ ጽና፣ በርታ፣ እኔ ካንተ ጋር ነኝ ሲለው ትመለከታላችሁ። እንዳለውም እግዚአብሔር እንደተናገረው ያንን ሕዝብ ዮርዳኖስን አሻግሮ እግዚአብሔር አምላክ የገባላቸውን ተስፋ እንዲወርሱ አድርጎ፣ ግን ከሱ ቀጥሎ ሕዝቡን የሚመራ ሰው አላሰለጠነም ስለነበረ፣ ተተኪ አላፈራም ስለነበረ ሕዝቡ ከኢያሱ ዘመን የተሸጋገረው ወደ መሳፍንት ዘመን ነው። የመሳፍንት ዘመን ደግሞ ለእስራኤላውያን ምን ያህል chaotic ዘመን እንደሆነ ልታስቡ ትችላላችሁ። እና ተተኪን አለማፍራት ምን ያህል አስቸጋሪ እንደሆነ ልነግራችሁ ፈልጌ ነው። ኤልያስ ኤልሳን አሰልጥኖ ነው ወደ ኤልያስ በእሳት ሰረገላ ሲወሰድ እሱን ተክቶ ኤልሳ አገልግሎት ጀመረ። ኤልሳ ግን ተተኪ ስለማፍራቱ ብዙም የተጻፈልን ነገር የለም። ብዙ ነቢያቶች በዙሪያው እንደነበሩ እናውቃለን በኤልሳ ዙሪያ። ነገር ግን ወጣ ብሎ እንደ ኤልያስ ወይንም ደግሞ እንደ ኤልሳ ይሄ መንፈሳዊውን አገልግሎት የነቢያቱን አገልግሎት የሚመራ ሰው ወጣ ብሎ የሚያገለግል ሰው ተተኪ እንዳፈራ አትመለከቱም። ሳሙኤል በጣም ብዙ ጥሩ quality ዎችን ነው ስለ ሳሙኤል የምናውቀው። በጣም strange የሆነው የሳሙኤል ነገር ግን ሳሙኤል እንደምታውቁት ነብይ ብቻ ሳይሆን መስፍንም ነበረ። አገሩ ማለት እስራኤልንም ይመራ ነበር። መስፍን ነበር እንጂ ንጉሥ አልነበረም። ግን የነበረውን የመስፍንነት አገልግሎት የመስፍንነት ኃላፊነት ልክ እንደ ንጉሥ ለልጆቹ ሊያስተላልፍ አስቦ ነበር። ግን ልጆቹ ደግሞ ታማኞች አልነበሩ፣ ሙሰኞች ነበሩ። በዚህ ምክንያት ነው እስራኤላውያን ንጉሥ አንግስልን ያሉት። ምናልባት ሳሙኤል እሱን ሊተካ የሚችል ጎበዝ መሪ አዘጋጅቶ ቢሆን ኖሮ እስራኤላውያን ንጉሥ አንግስልንም ላይሉት ይችሉ ነበረ። ወይንም ደግሞ ልጆቹን በስርዓት አሳድጓቸው ቢሆን ኖሮና እንደ ሳሙኤል ህዝቡን በስርዓት የሚያስተዳድሩ ቢሆኑ ኖሮ እስራኤላውያን ንጉስን ባልተመኙ ነበርና ከዛ በኋላ ንጉሥ ሳኦል መጣ፣ የሆነውን ነገር እናውቃለንና ዳዊት ሰለሞንን ወደ ንግስና ሲያመጣው ሰለሞን የመጀመሪያ ልጅ ስለሆነ አይደለም። ንጉስ ታውቃላችሁ፣ ከቤተሰብ የመጀመሪያ ልጅ ነው ንጉስን የሚተካው። ግን ዳዊት ሰለሞንን ንጉስ ሲያደርገው የመጀመሪያ ልጅ ስለሆነ ሳይሆን በሰለሞን የሆነ special ነገር፣ special anointing፣ special የእግዚአብሔርን ነገር ስላየበት ይመስለኛል እንጂ ምናልባት የሰለሞን ወንድሞች የዳዊት ልጆች ሰለሞንን ምናልባት ዲቃላ እያሉ የሚሰድቡት አይነት ልጅ የነበረ ይመስለኛል። ግን ዳዊት በቃ ሰለሞንን ንጉስ እንደሚሆን አስቀድሞ አዘጋጅቶ ነበር። በህይወት እያለ ንጉስ አንግሶ የሞተ ሰው ዳዊት ነው። ሌሎቹ ከሞቱ በኋላ ነው ከልጆቻቸው መካከል somebody ይነግሳል። ዳዊት ግን በህይወት እያለ ነው ሰለሞንን አንግሶ ልጁ ሲነግስ አይቶ የሞተው። በጣም የሚገርም ነገር ነው አይደል? ግን ሰለሞን ይሄንን አላደረገም።
እሱን ተክቶ የሚያገለግል ወይንም እሱን ተክቶ ንጉሥ የሚሆን የእሱን ጥበብ እንኳን ያስተላለፈለት ሰው አልነበረም። ከዚህም የተነሳ ይሄ ሮብዓም የሚባለው ወደ ንግስና ሲመጣ እስራኤል ለሁለት ተከፈለ። ወገኖቼ፣ በጣም quality ያላቸው መሪዎች ሁልጊዜም አስፈላጊዎች ናቸው፣ ለእግዚአብሔር ሕዝብም ለአገርም ማለት ነው። አገር እኮ፣ ዓለም እኮ እየተበጠበጠች ያለችው በመሪዎች ችግር ምክንያት ነው። እና ጌታ ኢየሱስ ክርስቶስ ብዙ ተከታዮች ቢኖሩትም፣ በእሺዎች ሰዎችን ቢያገለግልም፣ ግን 12ቱን ለይቶ invest አድርጎ ያሰለጠነበት 3 ዓመት ተኩል አንድ ሰው ዲግሪ የሚይዝበት ዘመን ነው። 3 ዓመት ተኩል አብሯቸው እየበላ አብሯቸው እየጠጣ ያስተማረበት ምክንያቱ እኔን አብ እንደላከኝ እኔ ደግሞ እልካችኋለሁ ብሎ ለተልእኮ እያዘጋጃቸው ነበረ ወገኖች። በዚህ ስፍራ ደግሞ ጳውሎስም ጢሞቴዎስን ለወንጌል ወንጌልን እንዲረከብ አዘጋጅቶት ነበረ አስቀድሞ። ስለዚህ ነው የወንጌልን ነገር አደራ የሚለው ሰው ማግኘት የቻለው ጳውሎስ በዚያ በነበረበት ሁኔታ ማለት ነውና ጥያቄው ወገኖቼ እኛስ ነው። አደራ ተረካቢም ለመሆን አደራ ተረካቢም ደግሞ ለማፍራት ምን እያደረግን ነው? እችን ለማለት ነው ይህንን ሁሉ ያልኳችሁ። ለመግቢያ ያህል ይሄን ያህል ካልኳችሁ ይሄን ብዬ ልጨርስ። ወንጌልና የወንጌል ተልእኮ ወገኖቼ ባለንበት ዘመን አቅጣጫውን እየሳተ focus ኡን እየሳተ ስለሆነ በዚህ ጉዳይ በጣም seriously መነጋገር ያስፈልጋል። Somebody መናገር አለበት። ወንጌል መስተካከል፣ ሰዎች ወንጌልን በተመለከተ የተስተካከለ focus እና የተስተካከለ እውቀት፣ የተስተካከለ ስለ ወንጌል የተስተካከለ እውቀት ሊኖራቸው ያስፈልጋል ብዬ አምናለሁ። እኛም ለመጪው ትውልድ ወንጌልን ለማስተላለፍ አደራ አለብን ወገኖች፣ ለልጆቻችን፣ ለምንኖርበት ምድር። ማን ያውቃል ለዚህ ምድር ጠርቷችሁ እንደሆነ። አንዳንድ ጊዜ እኮ background ኣችንን ቋንቋችንን፣ ሌላ ሌላውን ነገር አይተን ራሳችንን limit እናደርገውና አልፈን መሄድ አንችልም። ማን ያውቃል? እኔ ሁልጊዜ ይሄንን ነገር እላለሁ። እኔን እግዚአብሔር አበሾችን እንዳገለግል ጠርቶኝ ቢሆን ኖሮ መኖር የነበረብኝ ኢትዮጵያ ነው እላለሁ። ምክንያቱም ብዙ ኢትዮጵያውያንን ላገለግል የምችለው ኢትዮጵያ ብሆን ነው። እዚህ ሶስትና አራት አምስት ሰው ለማገልገል እግዚአብሔር ጠርቶኛል ብዬ ለማሰብ እቸገራለሁ። እዚህ ከሆንኩኝ እግዚአብሔር እዚህ እንድኖር የፈለገበት ምክንያት የእኔ እምነት ለዚህ ምድር ለዚህ ሀገር ሰዎች አስፈላጊ ነኝ ብዬ አስባለሁ። ለዚህ ነው ብዬ አስባለሁ። ወንጌል ለሁሉም ነው። ወንጌል ለፍጥረት ሁሉ ነው። ለይተን ላበሻ ላበሻ ብቻ የምንሰብከው አይደለም። ወንጌል ለነጩ ነው። ወንጌል ለጥቁሩ ነው። ወንጌል ለኤዥያዊው ነው። ወንጌል ለአፍሪካዊው ነው። ወንጌል ወገኖቼ ለፍጥረት ለሰው ልጆች ሁሉ ነው። ዘር፣ ጾታ፣ ሃይማኖት አይለይም። ስለዚህ ይህንን ወንጌል ልናስተላልፍ አደራ አለብን። ወንጌል እኛ ብቻ ድነን ለራሳችን ብቻ እንድንጠብቀው የተሰጠን ሳይሆን እኛም ደግሞ እንድናስተላልፈው እንዲቀጥል፣ የወንጌል ነገር እንዲቀጥል፣ ወደ መጪው generation፣ ወደሚቀጥለው generation፣ ወደሚቀጥለው generation እንዲቀጥል የማስደረግ ኃላፊነት አለብን። ስለዚህ እኛም ልንነቃ ያስፈልጋል፣ ሌሎችንም ደግሞ ልናነቃ ያስፈልጋል። ወንጌል መቀጠል አለበት። ወንጌል መሄድ አለበት። አያችሁ፣ አሁን ዓለማችን በሌላ ነገር፣ በጦርነቱ፣ በሌላው በሌላው፣ በፖለቲካው ባለው chaos ተይዞ የወንጌል ነገር ችላ እንዳይባል። እንዳልኳችሁ ጳውሎስ በዚያ ቤተክርስቲያን በጣም ትሰደድ በነበረበት በኔሮ ዘመን የወንጌል ጉዳይ ገዶት ጢሞቴዎስን አደራ እንደሚለው እኛም ደግሞ ነገር ሁሉ chaotic መስሎን ሰው ሁሉ እንዳልኳችሁ ወንጌልን አጣሞ አጣሞ ከክርስቶስ ወስዶ ለሰው እየለጠፈው ባለበት በዚህ ዘመን I think እንደገና የወንጌል ነገር refocused እንዲሆን ኃላፊነት አለብን ብዬ አስባለሁ። አሁንም በድጋሜ ቅድም የጠየቅኩትን ሁለት ጥያቄ ጠይቄ ሐሳቤ ልደምድም። የወንጌልን አደራ ለመቀበል እንደ ጢሞቴዎስ ታማኝ ማን ነው? ወንጌልን ለቀጣዩ ትውልድ ለማድረስ ዋጋ ለመክፈልስ ምን ያህል ዝግጁ ነን? ጌታን እናመሰግናለን።